بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. የዛሬ መልእክታችን ኢንሻ አላሁ ተዓላ እስቲዋእን ዑሉውን የሚመለከት ይሆናል። በመጀመሪያ ደረጃ እንደ አህል ሱነት ወልጀማዓ ለአላህ ስብሓነሁ ወተዓላ ባህሪዎችን መገለጫዎችን በምናሰብት በምናረጋግጥ ጊዜ ሁለት ጥፋቶችን እንጠነቀቃለን። የመጀመሪያው ጥፋት ተሽቢህ ተምሲል ተብሎ የሚባለው ነው። ለአላህ ስብሓነሁ ወተዓላ ባህሪዎችን መገለጫዎችን በምናረጋግጥ ጊዜ እነዚህን ባህሪዎችና መገለጫዎች ከፍጡራን ባህሪዎችና መገለጫዎች ጋር ሳናመሳስል ነው። ምክንያቱም ማመሳሰል ኩፍር ነውና፣ ማመሳሰል ክህደት ነውና ነገሩ ጠላት እንደሚሞግተው አይደለም። ሁለተኛው ጥፋት ተክይፍ ተብሎ የሚባለው ነው። ለአላህ ስብሓነሁ ወተዓላ ባህሪዎችን ሲፋቶችን በምናሰብት ጊዜ ከይፍያ ውስጥ አንገባም ነው። ሁኔታን አናስቀምጥም። ይህንን ይመስላል ይህንን ይመስላል ብለን አንልም። ለምሳሌ አላህ ስብሓነሁ ወተዓላ አዛኝ ነው። አላህ ተባረከ ወተዓላ በካህዲያን ላይ ይቆጣል። ከይፍያውን በተመለከተ ግን የተነገረን ነገር የለምና የምንለው ነገር አይኖርም። ባጭሩ ይህንን ካልን፣ ነገር ግን ተሽቢህ ሲባል ምን እንደሆነ መታወቅ አለበት። ለዚህም ነው የቡኻሪ ሼኽ የሆኑት ኑዓይም ብን ሐማድ አልኹዛዒ ምን ይላሉ? መን ሸበሀ አላህ ቢኸልቂሂ ፈቀድ ከፈር። አላህ ስብሓነሁ ወተዓላን በፍጡራን ያመሳሰለ በእርግጥም ክዷል። ወመን አንከረ ማ ወሰፈ ቢሂ ነፍሰሁ ፈቀድ ከፈር። አላህ ስብሓነሁ ወተዓላ ራሱን የገለጸበትን ነገር ያስተባበለ ሰው በእርግጥም ክዷል። ወለይሰ ፊማ ወሰፈ አላሁ ቢሂ ነፍሰሁ ወላ ረሱሉሁ ተሽቢሃ። አላህና መልእክተኛው አላህ ስብሓነሁ ወተዓላ የገለጹበት ላይሳ ተሽቢህ የሚባል ነገር የለም ነው። ስለዚህ አላህ ስብሓነሁ ወተዓላ የገለጸ ሰው አላህ ተባረከ ወተዓላ ራሱን በገለጸበት፣ መልእክተኛው አላህ ስብሓነሁ ወተዓላ በገለጹበት ተሽቢህ ውስጥ ገብቷል ተብሎ አይባልም። ሌሎችም በርካታ ሰለፎች እንዳሉት ተሽቢህ የሚሆነው ለምሳሌ የአላህ ስብሓነሁ ወተዓላ ቁጣ እንደኛ ነው፣ የአላህ ስብሓነሁ ወተዓላ እዝነት እንደኛ ነው ተብሎ የተባለ እንደሆነ ነው። ለአላህ ስብሓነሁ ወተዓላ እዝነትንና ቁጣን ስላሰበተ ብቻ አንድ ሰው ተሽቢህ ውስጥ ገብቷል ተብሎ ሊባል አይገባም፣ ነውር ነው። ሌላው ነጥብ ይህ ርዕስ ከገይብ ጉዳዮች ውስጥ ነውና ኪታብና ሱና ላይ ልንቆም ይገባል። አቅሎቻችንን ልናሰራ ወይ ደግሞ መሪ ልናደርግ አይገባም። ፈኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል። በአንዳች ነገር ላይ የተከራከራችሁ እንደሆነ የተጨቃጨቃችሁ እንደሆነ መልሱት ወደ አላህና ወደ መልእክተኛ፣ ወደ ኪታብና ወደ ሱና። ነገራችን ይህንን ሊመስል ይገባል። ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁም ልኺያረቱ ሚን አምሪሂም። ለወንድ አማኝ ለሴት አማኝ አይገባም። አላህና መልእክተኛው ከፈረዱ በኋላ ከነገራቸው ምርጫ ሊኖራቸው አይገባም በጭራሽ። ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጅዱ ፊ አንፉሲሂም ሐረጀን ሚማ ቀደይተ ወዩሰሊሙ ተስሊማ። አላህ ስብሓነሁ ወተዓላ በራሱ ከማለ በኋላ ምን አለ? ላ ዩእሚኑን፣ እነሱ አማኞች ሊሆኑ አይችሉም። ሐታ ዩሐኪሙከ ፊማ ሸጀረ በይነሁም፣ በእነሱ መካከል በተከሰተው ነገር አንተን ዳኛ እስከሚያደርጉ ድረስ። ሱመ ላ የጅዱ ፊ አንፉሲሂም ሐረጀን ሚማ ቀደይት፣ ከዚያም አንተ ከፈረድከው ነገር በልቦቻቸው ውስጥ ችግር የሚባል ነገር እስከማያገኙ ድረስ፣ ወዩሰሊሙ ተስሊማ፣ እጅ መስጠትንም እስኪሰጡ ድረስ አማኞች ሊሆኑ አይችሉም። ነገራችን እጅ መስጠት መሆን መቻል አለበት። ጠይብ፣ ማስረጃዎችን በተመለከተ እንግዲህ ማስረጃዎቹ ቁጥር ስፍር የላቸውምና በጥቂቶቹ ብቻ ልንገደብ እንገደዳለን። ያው መልእክቱንም አጠር ለማድረግ የታሰበ ስለሆነ። አርረሕማኑ ዐለል ዐርሽ እስተዋ ሱመ እስተዋ ዐለል ዐርሽ። አላህ ስብሓነሁ ወተዓላ በዚህ ራሱን ሲገልጽ እናገኛለን።
እነዚህን አንቀጾች በተመለከተ ሰለፎቻችን ያሉትን ብለዋል። የአላህ ስብሓነሁ ወተዓላ ኪታብ ላይ እና የመልእክተኛው ሱና ላይ በመቆም ለምሳሌ ቡኻሪ እንደዘገቡት ሙጃሂድ እና አቡልዓሊያ ምን ብለው ፈስረዋል? ዓላ ኢርተፋ ከላይ ሆነ ከፍ አለ ብለው ማለት ነው። ከእብኑ አባስም ተመሳሳይ ነገር እንደተገኘ ያወሳል ሙፈሲሮቹ። إليه يصعد الكلم الطيب والعمل الصالح يرفعه። إليه يصعد الكلم الطيب ወደ እሱ ይወጣል መልካም የሆነ ንግግር፣ والعمل الصالح يرفعه ይህንን መልካም ንግግር ደግሞ መልካም ስራ ከፍ ያደርገዋል፣ ይበልጥ እንዲወጣ ያደርገዋል ነው። ضሚር ወዴት እንደሚመለስ ቀደምት የተፍሲር ሊቃውንቶች አስፍረዋል። ከእብን ጀሪር ጠበሪ إليه ወደ እርሱ ወደ አላህ ስብሓነሁ ወተዓላ ብለውታል። ዒሳ በርካቶቻችን እንደምናውቀው ሰማይ ላይ ነው። አላህ ስብሓነሁ ወተዓላ ይህንን በተመለከተ ነው بل رفعه الله إليه ብለዋል። አላህ ስብሓነሁ ወተዓላ ወደ እርሱ ከፍ አደረገው። ስለዚህ ወደ ላይ መሆኑ ግልጽ ነው። أأمنتم من في السماء أن يخسف بكم الأرض فإذا هي تمور። ተማመናችሁን? من في السماء ሰማይ ላይ ያለውን አላህ ስብሓነሁ ወተዓላ እንደተፈለገበት እብኑ ዓባስ ሌሎችም ሰለፎች ግልጽ አድርገዋል። أن يخسف بكم الأرض መሬትን አያሰምጥብንም ብላችሁ ተማመናችሁን? يا هامان አንተ ሃማን ሆይ ይላል። ማን ነው ይህንን የሚለው? ፊርዓውን። ابن لي صرحا ለእኔ ግንብን ገንባልኝ፣ لعلي أبلغ الأسباب መንገዶችን ደርስ ዘንድ፣ أسباب السماوات የሰማያትን መንገዶች፣ فأطلع إلى إله موسى ይላል። ወደ ሙሳ ጌታ ብቅ እል ዘንድ እወጣ ዘንድ፣ وإني لأظنه كاذبا እኔ ውሸታም ነው ብዬ ጠረጥረዋለሁኝ ሙሳን። በጣም የሚያሳዝነው ነገር ይህንን አንቀጽ ወይ እነዚህን አንቀጾች ያመጣሉ የጥፋት ሰዎች ጥፋታቸውን ተርዊጅ ለማድረግ ለማሰራጨት ጥፋታቸውን ይደግፍ ይመስል ማለት ነው። እስኪ ይህንን በተመለከተ ታላቁ ሙፈሲር ኢብኑ ጀሪር አጠበሪ ምን እንደሚሉ እንመልከት። لعلي أبلغ من أسباب السماوات أسبابا أتسبب بها إلى رؤية إله موسى ብለው ይላል። እደርስ ዘንድ من أسباب السماوات ከሰማያት መንገዶች أسبابا መንገዶችን أتسبب بها إلى رؤية إله موسى የሙሳን አምላክ ወደ ማየት የምደርስበት። አስከትለውም ይላሉ وإني لأظن موسى كاذبا فيما يقول ويدعي من أن له ربا في السماء أرسله إلينا። ጭቅጭቅን ቆራጭ የሆነ የሰለፍ ግንዛቤ ነው ይሄ እንግዲህ። وإني لأظن موسى እኔ ሙሳን እጠረጥራለሁኝ كاذبا ውሸታም ነው ብዬ فيما يقول ويدعي በሚለውና በሚሞግተው ላይ من أن له ربا في السماء እሱ ሰማይ ላይ ጌታ እንዳለው أرسله إلينا ወደኛ የላከው ይህንን ስለምጠረጥር ወጥቼ ልመልከት ብሎ እያለ ነው። بزعمه በሙግቱ ማለት ነው። አስከትለው ምን ብለዋል ኢብኑ ጀሪር አጠበሪ? وإني لأظن موسى كاذبا فيما يقول ويدعي من أن له ربا أرسله إلينا። ሙሳን እጠረጥረዋለሁኝ ውሸታም ነው ብዬ فيما يقول ويدعي በሚለውና በሚሞግተው ላይ እሱም ምንድነው? من أن له ربا أرسله إلينا ወደ እኛ የላከው ጌታ እንዳለው ሰማይ ላይ። ይህንን ነው እንግዲህ ከጥንቶች እየተማር ነው። ሰዎቹ ግን ምን አሉ? ይሄ የፊርዓውን እምነት ነው፣ አመለካከት ነው ብለዋል። የፊርዓውን አመለካከት እንዴት ሊሆን ይመቻል? ወኢኒ ለአظንሁ ካዚበን ብሎ እያለ እኔ ውሸታም ነው እየጠረጥረዋለሁኝ በምን ላይ? ሰማይ ላይ የላከኝ ጌታ አለኝ ብሎ በሚለው ንግግሩ ላይ ማለት ነው። በጣም ግልጽ ነው። ከዚህም ጋራ የሙሳን እምነት ግልጽ የሚያደርግ ሌላ ነገር እንመልከት። ወደ ሐዲሶች ልንገባ ነው። በጣም እያሳጠርን ማለት ነው። ሐዲስ ኢስራ እና ሚዕራጅ ላይ እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ ቤተል መቅዲስ ተጉዘዋል። ከዚያስ ሚዕራጁ ተከትሏል። ወደ ሰማይ ባረጉ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከአንደኛ ሰማይ ጀምሮ እስከ ሰባተኛ ሰማይ ከተለያዩ ነቢያቶች ጋር ተገናኝተዋል። ስድስተኛ ሰማይ ላይ ሙሳን አግኝተዋል። ሰባተኛ ላይ ነቢዩላህ ኢብራሂምን። ከዚያም ከአላህ ሱብሓነሁ ወተዓላ ጋር ይነጋገራሉ። ይወርዳሉ። ስድስተኛ ሰማይ ላይ ልክ እንደ መጀመሪያው ከነቢዩላህ ሙሳ ጋር ይገናኛሉ። ሙሳም ይላሉ፣ በህዝቦች ላይ የተጣለው ግዴታ ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም 50 ሰላህ እንደ ግዴታ እንደተጣለ ግልጽ ያደርጋሉ። ሙሳ ህዝቦች ይህንን አይችሉም፣ ፈርጅ ኢላ ረቢከ ፈሰልሁ ተኽፊፍ ብለው ይላሉ። ወደ ጌታ ተመለስና ፈሰልሁ ተኽፊፍ እንዲቀንስልህ ለምነው። ነቢዩ ሰለላሁ ዐለይሂ ወሰለም ፈረጃዕቱ ኢላ ረቢ ይላሉ። ወደ ጌታ የተመለስኩኝ ብለው ይላሉ። አምስት እስኪደርስ ድረስ ነቢዩላህ ሙሳም ይላሉ ፈርጅ ኢላ ረቢከ ፈሰልሁ ተኽፊፍ ይላሉ። ነቢያችን ዓለይሂ ሰላቱ ወሰላም ፈረጃዕቱ ኢላ ረቢ ብለው ይላሉ። በግልጽ እንደምንመለከተው አላህ ተባረከ ወተዓላ ከሰባት ሰማያት በላይ ነው። የነቢያቶች እምነትም ይህንኑ ሆኖ ነው የምናገኘው። የሙዓዊያ ብን አልሐከም አሱለሚ ያለ በርካቶቻችን የምናውቀው ሐዲሱን ሙስሊም ዘግበውታል፣ ሌሎችም ዘግበውታል። ሙዓዊያ ብን አልሐከም አሱለሚ እንግዲህ ፍየሎቹን የምትጠብቅለት አንዲት ባሪያ ሴት ነበረች። ከዕለታት አንድ ቀን ከፍየሎቹ አንዷ በተኩላ ትበላለች። ሙዓዊያ ይቆጣና ይህችን ባሪያ ሴት በጥፊ ይመታል። ከዚያም ተጸጸተ። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ከእርሱ ጋር ይሄዳሉ ወደ እሷ። ከዚያም ምን ይሏታል? ባገኟት ጊዜ አይነ አላህ፣ አላህ ሱብሓነሁ ወተዓላ የት ነው ያለው ብለው ይጠይቋታል። ፊ ሰማ ብላለች። መን አና፣ እኔ ማን ነኝ? አንተ ረሱሉላህ፣ አንተ የአላህ መልክተኛ ነህ። ከዚህ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አዕቲቅሃ ፈኢነሃ ሙእሚና፣ ይህችን ባሪያ ሴት ከባርነት ነፃ አውጣት እሷ አማኝ ነችና ብለዋል። በእምነት መሰከሩላት። ለምን? አላህ ሱብሓነሁ ወተዓላ ከሰማያት በላይ መሆኑን ስለመሰከረችና እሳቸው ዓለይሂ ሰላቱ ወሰላም ከአላህ ተባረከ ወተዓላ የተላኩ መልእክተኛ መሆናቸውን ስለመሰከረች። በጣም የሚያሳዝነው ነገር ተቃራኒ የሆነን ምስክርነት ይመሰክራሉ የጥፋት ሰዎች። አላህ ተባረከ ወተዓላ ከዓርሹ በላይ ነው ብሎ ያመነ ሰው ላይ የክህደትን ሑክም ያሰፍራሉ። ኢዛ ለም ተስተሒ ፈስነዕ ማ ሽእት ነው ነገሩ። አላህን ካልፈራህ ያሻኸውን ስራ፣ አላህ ሱብሓነሁ ወተዓላ ፊት የምታገኘውን ታገኛለህ ነው። ነገሩ ግን ተቃራኒ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በእምነት ነው የመሰከሩት ለዚች ሴት። ስለዚህ እንደሷ እምነት ያመነ ሰው እንዲህ አይነት ምስክርነት ይኖረዋል ነው። ከእብኑ አባስና ከሌሎች የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ያሳለፍናቸውን መረጃዎች የሚገጥሙ የተለያዩ አተሮች አሉ። ያው ግን ነገሬ እዚህ ላይ ማሳጠር ነውና እያሳጠርኩት ነው። የታቢዒዎችን አቋም በተመለከተ አልኢማም አልአውዛዒ አብዱራህማን ብን ዐምር ተብለው ይባላሉ። ምን ብለዋል? ኩና ወታቢዑነ ሙተዋፊሩን ነቁል ኢነ አላህ ፈውቀ ዐርሺህ። እኛ ታቢዒዎች በርካቶች ሁነን እንል ነበረ፣ አላህ ሱብሓነሁ ወተዓላ ከዓርሹ በላይ ነው ብለን እንል ነበር። ወሀዛ ከልኢጅማዕ። ሰነዱን በተመለከተ ኢብኑ ሐጀር ፈትሕ ላይ ጤናማ እንደሆነ አስቀምጠዋል። በመጨረሻ ኢስቲዋን ወይ ደግሞ ዑሉውን ለአላህ ሱብሓነሁ ወተዓላ በማስበታችን ምክንያት አንዳንድ ሰዎች ምን ሲሉ እንሰማለን? አላህ ሱብሓነሁ ወተዓላ ከፍጡራን ጋር አመሳስላችኋል። በመጀመሪያ ደረጃ መግቢያ ላይ እንዳልነው ለአላህ ሱብሓነሁ ወተዓላ ባህሪዎችንና መገለጫዎችን በምናረጋግጥና በምናሰብት ጊዜ ይህንን ነገር እንጠነቀቃለን፣ ሳናመሳስል ነው። አላህ ሱብሓነሁ ወተዓላ ከዓርሹ በላይ ነው ብለን ስንል ፍጡራን ከአንድ ነገር በላይ እንደሚሆኑት ነው ብለን እያልን አይደለም። ሓሻ ወከላ። ሁለተኛው ነጥብ ምንድን ነው? እነሱ እኛ የምናሰብታቸው ባህሪዎችና መገለጫዎች ላይ እንዲህ አይነቱን ጥያቄ የሚያነሱ ከሆነ እኛም እነሱ የሚያሰብቷቸው ባህሪዎችና መገለጫዎች ላይ ተመሳሳይ ጥያቄ ልናነሳ የሚቻል ይሆናል።
ምሳሌ በርካታ ሻዒሮች አላህ ስብሓነሁ ወተዓላ ሰሚዕ ነው፣ በሲር ነው ብለው ይላሉ። ጥቅል በሆነ መልኩ እነዚህን ባህሪዎችና መገለጫዎች ይቀበላሉ። የሚቀበሉ ሆኖ እንመለከታለን። ጥቅል በሆነ መልኩ እነዚህና መሰል የሚያሰብቷቸው ባህሪዎች ላይ ተመሳሳይ ጥያቄን እናነሳለን። አላህ ይሰማል ብላችሁ ካላችሁ አመሳሰላችሁት ከፍጡራን ጋር። አላህ ያያል ብላችሁ ካላችሁ አመሳሰላችሁት ከፍጡራን ጋር። አላህ ያውቃል ብላችሁ ካላችሁም እንደዚሁ። ምክንያቱም እኛ እንሰማለን፣ እናያለን፣ እናውቃለን። በዚህ ጊዜ መልሳቸው ምን እንደሚሆን ግልጽ ነው። የአላህ ስብሓነሁ ወተዓላ መስማት፣ የአላህ ስብሓነሁ ወተዓላ ማየት፣ የአላህ ስብሓነሁ ወተዓላ ማወቅ እንደኛ አይደለም። ታዲያ እዚህ ላይ ተመሳሳይ ነገርን ማለት ምን የሚከብድ ነገር አለበት? አላህ ስብሓነሁ ወተዓላ ከዓርሹ በላይ ነው። እዚህም ላይ ሳናመሳሰል ይህንን እንቀበላለን ነው። ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።